ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬ ደግሞ ቆንጆ መረቅ ያለው የበግ ጥብስ አብረን እንሰራለን። እዚህ ጋር ሁሉንም ከታትፌ አዘጋጅቻለሁ። እኔ መጥበስ የፈለኩት የበግ ላቱን በመጠቀም ነው። እናንተ በሱ ምትክ ዘይት መጠቀም፣ ቅቤ መጠቀም ትችላላችሁ። እኔ ግን ትንሽ ላት ነው የምጠቀመው እና ላቱን ከጨመርኩ በኋላ ቅድሚያ የምጨምረው የጎድን አጥንቱን ነው። ምክንያቱም የጎድን አጥንቱና ስጋው እኩል ስለማይበስል ቀድመን በላቱ የጎድን አጥንቱን በደንብ አድርገን እናበስለዋለን። አጥንቱን በደንብ እያማሰላችሁ በቅባቱ በደንብ እንዲበስል ታደርጋላችሁ። ከዛ በኋላ ነው የከተፋችሁትን ስጋ መጨመር ያለባችሁ። ከዛ በምታዩት መልኩ ያ ከለሩ እስከሚቀየርልኝ ድረስ በደንብ አጥንቱን አበስለዋለሁ። እንደምታዩት ላቱ ቀልጦ የራሱን ወዝ ፈጥሯል እና በዛ በደንብ እያገላበጥኩ ጎድኑን እጠብሰዋለሁ። እሱም መብሰሉን check ሳደርግ ነው ስጋውን የምጨምረው። ስለዚህ በምታዩት መልኩ በደንብ እያበሰልኩት ነው። እንደምታዩት ከለሩ ትንሽ ቀየር እያለ ነው። ከዛ በዚህ መልኩ በደንብ ካበሰልኩት በኋላ ቀድሜ ከትፌ ያዘጋጀሁት ስጋ ስላለ እሱን ነው የምጨምረው። ቪዲዮውን subscribe በማድረግ ጀምሩ። Like፣ share በማድረግ ሀሳብ አስተያየት ካላችሁ እሱን እያስቀመጣችሁ ከዛ በደንብ እንደዚህ አጥንቱ መብሰሉን ሰብሰብ ማለቱን ካየሁኝ በኋላ ቅድም ያሳየኋችሁን ከትፌ ያስቀመጥኩትን ስጋ እሱን እጨምራለሁ። እሱን ከጨመርኩ በኋላ ያው የበግ ስጋ እንደምታውቁት ረጅም ሰዓት እሳት ላይ መቆየት አይጠበቅበትም። ቀድመን ደግሞ አጥንቱን ስላበሰልን እዚህ ጋር ብዙ ሰዓት አናቆየውም። እስኪ በስል ብቻ በደንብ እናማስለዋለን። አሁን እንደምታዩት ገና ነው ከለሩ። እየከደንን ደግሞ የራሱን መረቅ እንዲተፋ እናደርጋለን። እናንተ ተጨማሪ መረቅ የምትፈልጉ ከሆነ የተለያዩ ነገሮችን መጠቀም ስላላችሁ ወይን ጠጅ፣ ውሃ እነዚህን በመጠቀም ያ ስጋውንም ማለስለስ ይቻላል። ግን ይሄ የበግ ስጋ ስለሆነ ብዙም አልኮል ነገር ባንጠቀምበት ጥሩ ነው። በራሱ soft ነው፣ ይበስላል። ከዛ በምታዩት መልኩ ከድኜ ስከፍተው እንደዚህ እየበሰለ ነው። ደግሜ ትንሽ ቆይቼ መልሼ ከድነዋለሁ። መረቅ እስካሁን አልተፋም። አሁን ገና እየበሰለ ነው። አጥንቱን እንደምታዩት ቀድሞ በደንብ በስሏል እና ኃይሉን ቀነስ እያረጋችሁ በደንብ ቅባቱን እንዲይዝ ከደን እያረጋችሁት አሁን እንደምታዩት ይኸው የራሱን መረቅ ተፍቷል።
እንኳን ለዚህ ወግ ማዕረግ አበቃ።
ከዛ በምታዩት መልኩ እንደዚህ መረቅ ከሰራልን ከዚህ በኋላ ያዘጋጀናቸውን ነገሮች መጨመር እንችላለን ማለት ነው። እንደዚህ ምንም አይነት ሌላ ተጨማሪ ውሃ ሳትጨምሩ የራሱን መረቅ መጠቀም ትችላላችሁ። አጥንቱ ይኸው በደንብ በስሏል። ስጋውም ከለሩ እየተቀየረልን ነው። ከዛ ከትፋችሁ ያዘጋጃችሁትን ነገር በሙሉ ጨምሩ። እዚህ ጋር ጨው እየጨመርኩ ነው። ጨው ያው እንደናንተ taste ነው መጨመር ያለባችሁ። እዚህ ጋር ጨው ጨመርኩኝ። ከዛ ነጭ ሽንኩርቱን እየጨመርኩ ነው። ይሄም optional ነው፣ ካልፈለጋችሁ አለመጠቀም ትችላላችሁ። ግን ጣዕሙን በደንብ ነው የሚያሳምረው። ከዛ ለጥብስ ተብሎ የተከተፈ ሽንኩርት ነው። ያው ለጥብስ የሚከተፍ ሽንኩርት ድቅቅ ተደርጎ አይከተፍም። በዚህ መልኩ ገርደፍ ተደርጎ የተከተፈው። ከዛ ትንሽዬ ለጣዕም ቃሪያ አደርጋለሁ። ቃሪያ ለልጆች የምትሰጡ ከሆነ አለመጨመር ይቻላል። ትንሽ ነው ያደረኩት። እዛ ያንን ከጨመርኩ በኋላ ትንሽ ነው እንደምታዩት ያደረኩት፣ ለጣዕም ብቻ ስለሆነ የምፈልገው። ከዛ ሮዝመሪ ያው ጥብስን ከሚያጣፍጡ ነገሮች አንዱ ሮዝመሪ ነው። ነጭ ሽንኩርት እንዳለ ሆኖ ቅቤ እንዳለ ሆኖ ሮዝመሪ የተለየ ጣዕም ይሰጠዋል። ሮዝመሪያችንን ከጨመርን በኋላ እንደዚህ ጥብሱን እያማሰል ነው። ትንሽ የሽንኩርቱን የነጭ ሽንኩርቱን የቃሪያውን ጣዕም እንዲያገኝ ካደረግን በኋላ ሽንኩርቱን በዚህ መልኩ ትንትን ካረኩት በኋላ መብሰል አለበት ትንሽ። ያ ኃይሉን ቀንሼዋለሁኝ። መረቁን ምጥጥ አድርጎ እንዳይጨርሰው የራሱ መረቅ ስለሆነ መጠኑን ቀንሼዋለሁ power ኡን። ከዛ በዚህ መልኩ ትንሽ ጣዕሙ እስኪወጣ እያማሰልኩት ቆይና በስተመጨረሻ ቂቤያችንን እንጨምራለን። ላት ስላለው ብዙ ቂቤ አላደርግም፣ ግን ያው የጥብሱን መረቅ የጥብሱን ጣዕም እንዲያሳምርልኝ የተወሰነ ቂቤ ጨምራለኝ። ቂቤያችንን ከጨመርን በኋላ የተወሰነ ሰዓት እንዲቀልጥ ኃይሉን ቀንሰን እናቆየዋለን። ኃይሉን ቀነስ አድርጋችሁ ቂቤው እንዲቀልጥ ማድረግ። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ ሀሳብ አስተያየት ካላችሁ ሌላ እንሰራላችሁ የምትፈልጉት የምግብ አይነት ካለን ሀሳብ መስጫው ላይ እያስቀመጣችሁ በዚህ መልኩ እንግዲህ ጥብሳችን መረቅ ያለው ጥብስ በራሱ መረቅ የተሰራ ጥብስ ሰርተን ጨርሰናል። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ቻው።